ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? እንኳን ወደ ዶክተር ምህረት ይጠየቃል ፕሮግራማችን በሰላም መጣችሁ። በዚህ ፕሮግራም ላይ እንግዲህ የተለያዩ የግል ህይወትን የሚመለከቱ፣ የጋራ ህይወታችንን፣ ማህበረሰባዊ ህይወታችንን የሚመለከቱ፣ ከአስተሳሰብ ለውጥ፣ ከስብዕና እድገት እንዲሁም ደግሞ ከማህበራዊ ህይወት እድገታችን አንጻር፣ ከአይምሮ ጤናችን አንጻር፣ ከግንኙነቶቻችን አንጻር የሚነሱ ደርዘ ሰፊ ጥያቄዎችን እያነሳን የምንወያይበት ነው። እንግዲህ እስከ ዛሬ ባሉት በጣም ብዙ ጥያቄዎች በመለስናቸውም ገና በምንመልሳቸውም እንዳየነው ሰዎች ከተለያየ walk of life መጥተው በህይወታቸው ውስጥ bother ያደረጋቸውን፣ ያስቸገራቸውን፣ ማደግ የሚፈልጉበትን፣ መረጃ የሚፈልጉበትን፣ ጥበብ የሚፈልጉበትን ጥያቄዎች ይጠይቃሉ። ያው ይሄ ፕሮግራም ሲጀመር እንደተናገርኩት አንዱ የጥበብ መቅጃ ምንጭ ጥያቄ ነው። ጥያቄ በግድ ምላሹ ብቻ አይደለም ጥበብ የሚሰጠን፣ ጥያቄያችንን በትክክል መጠየቅ መቻል፣ የጥያቄያችንን ፋይዳና ትርጉም በሚገባ መረዳትም የመልሱ ክፍል ነው። ስለዚህ ጥያቄዎች ሲነሱ necessarily እኔ ከዚህ የምሰጠው መልስ አንደኛ ብቸኛ መልስ አይደለም። ሁለተኛ ዋናው መልስም ላይሆን ይችላል። ግን ወደ መልሱ ጠቋሚ፣ ጥያቄያችንን በደንብ እንድናጤን የሚያደርግ ምላሽ ከሰጠን አንዳንድ ጊዜ ጠያቂዎች ራሳቸው የጥያቄያቸውን መልስ የሚያገኙበት መንገድ ይኖራል። ከዛ በተጨማሪ ደግሞ በአንድ ሰው ጥያቄ ብዙ ሰው ይጠቀማል። ያው የብዙዎቻችን ጥያቄ የምንጋራው አንዳችን ባለፍንበት መንገድ ሌሎቻችን ስለምናልፍ ኦ እኔ ብቻ አይደለሁም ለካ ብለን በማሰብ በዛም ደግሞ መጠቀም እንዳለ በማመን ይህን ፕሮግራም የምንሰራው። ለዛሬም አንድ ጥያቄ ከአንዲት ጠያቂያችን የቀረበ ከ relationship ጋር የተያያዘ ነው። ይህንን ጥያቄ ካነበብኩት በኋላ ወደ መልስ ሀሳቡ እንሄዳለን። ጥያቄያችን እንግዲህ ትንሽ እንግሊዝኛና አማርኛ የተቀላቀለ ነው። እንዳለ አነበዋለሁ። መተርጎም የሚያስፈልግ ካለ አንዳንድ ቦታ ላይ ተርጉሜ ለማለፍ እሞክራለሁ። ጠያቂያችን ሰላምታቸውን ካቀረቡ በኋላ "I'm a 28 years old in a relationship with 32 years old for almost 5 months" ብለው ነው የሚጀምሩት። ለ5 ወር የዘለቀ የ32 ዓመት ወጣት ጋራ ያላቸውን ግንኙነት ይገልጻሉ። እኚህ የ28 ዓመት ወጣት እና ችግሩ ሰላም አይሰማኝም፣ የሚረብሹ ባህሪያት አሉት፣ ግዴለሽ ነው፣ የሴት ጓደኛ ያበዛል፣ communication ችግር አለበት። እኔ ደግሞ የሚሰማኝን እናገራለሁ። እንደዛም ሆኖ ግን ብዙ ለውጥ አላይበትም፣ ቃል መግባት ብቻ እንጂ። ጥሩ ጎኖች ቢኖሩትም አሁን ላይ አይታየኝም። በዚህ ሊሆን ይችላል ወይንም ባልደረስኩባቸው ምክንያቶች in this relationship እንደምወደድና እንደምፈለግ በጭራሽ አይሰማኝም። በእርግጥ anxious attachment issue እንዳለብኝ through internet research ተረድቻለሁ፣ እርግጠኛ ባልሆንም ይላሉ። እንግዲህ anxious attachment issues ማለት ከሰዎች ጋር በሚኖረን የግንኙነት ቁርኝት ውስጥ ብዙ ስጋት የሚያጠቃው ሰው እንደማለት ነው። ይህን በኢንተርኔት ምርምራቸው እንደደረሱበት ወይም እንደመሰላቸው ነው የሚናገሩት። In my relationship with other people ራሱ መፈለግ ብዙ አይሰማኝም እና ይህ ያለመፈለግ ስሜት በሌሎች ግንኙነቶችም ላይ ይንጸባረቅብኛል የሚል ሀሳብ ነው ያለው። ሌሎች እንደ trust and abandonment issue ም ያሉ ችግሮች from previous relationship እና from childhood ሳይኖርብኝ አይቀርም። ከልጅነትና ካለፉ ግንኙነቶች ውስጥ እንደማየው የማመን ጉዳይና እተዋለሁ የሚል ስጋት ኖሮብኝ ያውቃል ካሉ በኋላ "I haven't been in a serious relationship for more than 5 years before I met him" እና ይህን ወዳጄን ወይም አዲሱን ጓደኛዬን ከመገናኘቴ በፊት ወይም ከእሱ ጋር ከመሆኔ በፊት ለ5 ዓመት ያህል ብዙም ሌሎች ግንኙነቶች ሳይኖሩኝ ቆይቻለሁ የሚል ሀሳብ ነው ያለው። But I used to date even though ከቁም ነገር ደርሰው ባያውቁም ጎድተውኝ ነው ያለፉት። አሁን ላይ የተቸገርኩት የሚሰማኝ ስሜት ተገቢ ነው ወይንስ እኔ clingy and needy፣ ምን ማለት ነው እንግዲህ፣ በቃ ሰውን ጨርቅ ይዤ የማለቅ እንደው ፍላጎቴ የበዛ አይነት ሰው ሆኜ exaggerate እያረኩ ነው የሚለውን መለየት ላይ ነው። ይሄንን እኔ እንደው አጋናኝ አይነት ሰው ሆኜ ነው፣ በቃ እዩኝና አትለዩኝ ባይ ሆኜ ነው ወይንስ ነገሩ እንዴት ነው የሚል ሀሳብ ነው። ሁሉም ሰው እንደዚህ ሆኖ ተቻችሎ ነው የሚኖረው? መታገስ አለብኝ ወይንስ እርግፍ አድርጌ መተው ነው ያለብኝ? ከብዙ ጊዜ በኋላ የጀመርኩት ቁም ነገር ያለው ግንኙነት ስለሆነም ይሁን ሰው ሁሉ ጉድለት አለበት ብዬ ባላቅም እድል መስጠት እፈልጋለሁ። ግን የእኔ ፍላጎት ብቻ ግንኙነቱን ዘላቂ እንደማያደርገው አውቃለሁ እና እሱ ደግሞ ስሜቱ የቀነሰ ይመስለኛል። He used to talk about our future, but not anymore። ስለ ወደፊታችን ያወራ ነበር፣ አሁን ግን ብዙም ስለ እሱ ደንታ ሰጥቶት አይናገርም የሚል ሀሳብ አለው። በግሌ ጠይቄው ምንም ነገር እንዳልተለወጠ ይነግረኛል። እኔ አላምነውም። His attention በሙሉ ሌሎች ነገሮች ላይ ነው። ስጠይቀው "What we have is safe, that's why I focus on other things like work" ይላል፣ which I don't believe። ምንም እንኳን የግንኙነታችን ጥሩ ስለሆነ ሌሎች የህይወት ጉዳዮች ላይ ማተኮር ስለሚገባኝ ነው ቢለኝም ውስጤ ግን ይህንን ነገር አይቀበለውም ነው የሚሉት። ካወቅኩት ከትንሽ ቆይታ ጀምሮ ውስጤ አምልጪ ይለኛል። At first ደህና ነበር። አሁን ላይ ግን ልክ ብዙ አመት ተጋብቶ እንደኖረና እንደተሰለቻቸ ሰው ነው ሁኔታው። We're not intimate like we used to be። ቅርርባችንም ቀንሷል። I want to break up, but I'm afraid I might make mistake። መለየት ብፈልግም ስህተት እንዳልሰራ እፈራለሁ። ከቀጠልኩ ደግሞ እንዳልጎዳ እፈራለሁ። ምክንያቱም እንደ ስልክ አለማንሳት እና plan cancellation ያሉ ነገሮች እንኳ ከሚገባ በላይ ነው የሚረብሹኝ እና unwanted እንደሆንኩ እንዲሰማኝ የሚያደርጉኝ። I don't know what to do ብለው ማድረግ ያለብኝ ነገር ትንሽ ግራ ገብቶኛል ብለው ነው የሚጨርሱት። እንግዲህ ይሄ I think በ relationship ውስጥ በጣም rare የምንለው ወይ ብዙ ጊዜ የማይሆን የምንለው ነገር አይደለም። በጣም ብዙ ሰዎች በዚህ አይነት ሁኔታ ውስጥ ተፈትነው አልፈው የተሻለ relationship ላይ ገብተው ለትዳር ለቁም ነገር ይበቃሉ። በጣም ብዙ ግንኙነቶች ደግሞ በእንደዚህ አይነት ጉዳይ ላይ ይፈርሳሉ። እንግዲህ ለእኔ አንዳንድ concerning ነገሮች አሉ። ይሄ ግንኙነት ከተጀመረ ገና 5 ወር ነው እና ይሄ ግንኙነት ውስጥ የተፈጠረው ምንድን ነው የሚባለው ውጣ ውረዱና ውጥረቱ የ5 ወር ግንኙነት አይመስልም እና የማመን ጉዳይ፣ የመስጋት ጉዳይ፣ በቂ ጊዜ ያለማግኘት ጉዳይ፣ የተለያዩ የተነሱት ጉዳዮች ሁሉ በጣም concerning ናቸው። በ5 ወር ውስጥ አንድ ግንኙነት ወደዚህ ደረጃ ከወረደ በጣም seriously ሁለቱም ፓርቲዎች ቁጭ ብለው ተነጋግረው ይሄን ነገር አደጋ ላይ ነው ያለው እንስራበት ካላሉ በአንዱ ወይም በሌላው ምክንያት እንደዚህ አይነት ግንኙነቶች ብዙ ዘላቂ ላይሆኑ ይችላሉ። በአጠቃላይ አሁን እርስዎ የሚሰማዎትን ስሜት በጠቅላላ ወስደው አይ የኔ ማንነት ነው፣ አስተዳደጌ ነው፣ ከዚህ በፊት ያለኝ ጉዳይ ነው፣ ሰው ማመን ችግር ስላለብኝ ነው፣ attention ፈላጊ ነኝ የሚለው ነገር ብዙ ጊዜ አይሰራም። ከሆነም ደግሞ ያኛው ሰው እርስዎን የማገዝና ከዚህ ጉዳይ ውስጥ እንዲወጡ በማገዝ ግንኙነቱ ላይ የመስራት ኃላፊ፣ ይሄ ሁሉ ችግር እያለ ችግር እንደሌለ የሚያስብ ሰው ለእኔ ጥሩ ምልክት አይመስለኝም። ይህን ያህል እርስዎን የሚያስጨንቆት ነገር ለዛኛው ፓርቲ አይ በቃ ደህና ነን አሁን ወደ ሌላ ነገር focus እናድርግ የሚለው አንደኛ ይሄ ግንኙነት ገና የ5 ወር ሕፃን ነው ማለት ይቻላል። ሁለተኛ ከግንኙነቱ ውስጥ እንግዲህ 50% ኡን ማለት እንችላለን፣ እንደውም ብዙ ሰዎች የሚሉት የእያንዳንዱ የግንኙነቱ ፓርቲ responsibility 100% ነው፣ 50-50 የሚባል የለም ነው። እና ለእኔ እንግዲህ እርስዎ እንደገለጹት አይነት ከሆነ ይሄ ግንኙነት እንደው አደጋ ላይ ነው ብዬ ነው የማስበው። ባጭሩ የጓደኛዎት ጠባይ አሁን እርስዎ እንደሚሉት ከሆነ ፍቅር አለ የሚለውን ለማሳየት፣ ይህንን ግንኙነት ይፈልጋሉ ብሎ የሚለውን ለማሳየት በጣም አስቸጋሪ ነው። እንግዲህ እሳቸው በሌሉበት ቦታ የእሳቸውን አቋም ወክሎ መናገር ይከብዳል። ግን እንዳልኩት ቅድም ለማጨብጨብ ሁለት እጅ ያስፈልጋል፣ ላለማጨብጨብ አንድ እጅ ይበቃል እና ለማነከስ ነው አንድ እግር ይበቃል። ቀጥ ብሎ ለመሄድ ደግሞ ሁለት እግር ያስፈልጋል እና ይህ ግንኙነት በጣም በሚያነክስበት ጊዜና ማጨብጨብ ተስኖት አንደኛው እጁን ከአቅም በላይ ሲያወናጭፍ ማየት ወደ ግንኙነቱ ድካምና ጉስቁልና የሚመራ ነው። እንግዲህ እንደ test የምንጠቀምባቸው አንዳንድ ነገሮች አሉ። የመጀመሪያው ነገር serious conversation እኔ concern ያደርገኛል። ይህን relationship seriously ትክክል ነው ብዬ አላስብም። Concern ኦቼን እንነጋገርና ብሎ ቢያስፈልግም ትንሽ confrontational ሆኖ ማውራት። ለዚህ conversation ወይም ደግሞ ለዚህ serious ውይይት አንደኛው ወይም ደግሞ የእርሶ ጓደኛ ፈቃደኛ ካልሆነ አይፈልጉም ማለት ነው። ያንን seriously ቶሎ ወስዶ እርምጃ መውሰድ አስፈላጊ ነው። ሁለተኛው ደግሞ indirect መንገድ ምንድን ነው? እሱ ወስነው ከዚህ በኋላ ለሚቀጥለው አንድ ወር ከደወለ መመለስ፣ ካልደወለ አለመደወል፣ ግንኙነቱን ከሱ በኩል ለግንኙነቱ ምን ያህል seriousness እንዳለ ለማወቅ በሚያስችል መንገድ demand ም አለማድረግ፣ ማለትም እንዲያርግ እንዳርግ አለማለት፣ communication ኑም ከእርሶ በኩል ያለውን initiate ማድረጉን ማቆም፣ ከደወለ መመለስ፣ እንገናኝ ካለ መገናኘት፣ አንዳንድ ጉዳዮችን initiative ወስዶ ካረገ ማድረግ። ለአንድ ወር ያህል ግን ትተውት በዛው ጠፍቶ ከቀረ ይሄ ግንኙነት ድሮንም አልነበረም ማለት ነው፣ ወይ ደግሞ ከሞተ ቆይቷል ማለት ነው። ይሄ ብዙ ጊዜ በጣም ይሰራል። ግን ይሄ እርምጃ በዛው ሄዶ ከቀረ ያንን ነገር ለመቀበል ዝግጁነት ይጠይቃል። አንዳንድ ሰዎች እንደዚህ ሊሞክሩ ይሉና አንድ ሳምንት ይጠፉና ያኛው ሰው የጭራሽ ሲረሳቸው ከዛ ኡኡ ብለው እግር ላይ ወድቀው ወይም ደግሞ ባላጠፉት ጥፋት ካሳ ክሰው እንደገና እንትን ይላሉ። ያኛው ሰው ደግሞ የበለጠ careless እየሆነ ይመጣል። ስለዚህ ለእኔ ሁለተኛውም approach ጥሩ ይመስለኛል። መጀመሪያውን approach መሞከር፣ እንነጋገር፣ ይሄ ነገር ለእኔ ጥሩ አይመስለኝም፣ አደጋ ላይ ነው ያለው፣ እኔ ጥሩ እየተሰማኝ አይደለም፣ ጊዜ ያጠፋን አይደለም የሚለውን ነገር መነጋገር። ያንን ነገር እንግዲህ በጣም ማጣጣል፣ ዝም ብለሽ ነው አንቺ ምናምን፣ ማውራት አልፈልግም፣ ሌላ ጊዜ፣ አሁን busy ነኝ፣ ቅብጥርሴ ምንትሴ ከመጣ ያው መልስ ነው፣ እሱን መቀበል ያስፈልጋል። ከዛ በኋላ ይህንን ነገር እንግዲህ እንዲያበቃ ያስፈልጋል። አለበለዚያ ደግሞ ሁለተኛውን መንገድ ተጠቅሞ ለአንድ ወር ያህል ፈትሾ ያ ሰው በአንድ ወር የእርስዎ መጥፋትና አለመደወል የማይደናገጥ፣ ምላሽ የማይሰጥ፣ ፍላጎቱን የማያሳይ፣ commitment ኡን የማያሳይ ከሆነ ደግሞ መልስ ነው። እሱን ይዞ ከዛ በኋላ የራስን መንገድ መሄድ ጥሩ ነው። በ5 ወር እንደዚህ አይነት ባህሪ የእውነት እርስዎ እንዳሉት ከተፈጠረ ይሄ በጣም red flag ነው። ምንም አይነት justification ሊኖረው አይችልም። እና አንድ ሰው ደግሞ ይህንን ግንኙነት ካልፈለገም አፉን አውጥቶ መናገር አለበት። ግንኙነቱን አልፈልግም ሳይል በዚህ መንገድ linger የሚያደርግ ከሆነ ግን very serious ጉዳይ ነው። ሌላ ሶስተኛው መንገድ እንግዲህ እሱንም እርስዎንም የሚያውቅ ሰው ካለ፣ የቅርብ ጓደኛ ካላችሁ የእነሱን evaluation፣ ቤተሰብም ሊሆን ይችላል፣ የእኛን ግንኙነት እንዴት ታዩታላችሁ? እኔ የሚሰማኝ እንደዚህ ነው፣ ልክ ነኝ ወይ? በተለይ እርስዎን በደንብ የሚያውቅ ሰው ካለ feedback ከሰዎች መውሰድ ጥሩ ነው። አንዳንድ ጊዜ የተጋነነ ነገር ካለም አይ አንቺ ደግሞ ቀንሺው ሊሉ ይችላሉ፣ ወይም ደግሞ ትዕግስት አድርጊ ሊሉ ይችላሉ። እሱ መስማት ተገቢ ነው ብዬ አስባለሁ። ከዛስ በኋላ ምንድን ነው መሆን ያለበት? ሁለት ነገር ነው። አንደኛ ይህን relationship እፈልገዋለሁ፣ relationship ኡን build ማድረግ እፈልጋለሁ፣ ልንሰራበት ይገባል ከተባለ ምናልባት ጥቂት session ም ቢሆን አብሮ counseling ማድረግ ጥሩ ሊሆን ይችላል። እሱም የሚሰማው መናገር እንዲችል ይሄ አንዱ መንገድ ነው። ሁለተኛው ግን በተለይ እርስዎ የ trust issue፣ የ abandonment issue፣ የ attachment issue የሚባሉት እንግዲህ ማመን፣ ከሰዎች ጋር ጠንካራ ግንኙነት የመመስረት እና secured ሆኖ የመቆየት፣ ሰዎች ይተውኛል የሚለው ፍራቻ ስሜቶች ከስብዕና ጋር ሊጣበቁ የሚችሉ ባህሪያት ስለሆኑ ራስ ላይ መስራት ተገቢ ነው። በዚህ ጉዳይ ላይ መጽሐፍትን ማንበብ፣ የተወሰነ ጊዜ counseling ማድረግም ሊጠቅሞት ይችላል። እንግዲህ እነዚህን ሀሳቦች ምክር ይጠቀሙ። ሌሎቻችሁ ምን ይመስላችኋል? አድማጭ ተመልካቾች፣ እናንተም እንግዲህ ከካበተ ልምዳችሁ በዚህ comment ኡ ላይ ለጠያቂያችን ብትተዉ ትንሽ ብንወያይበት ጥሩ ነው ብዬ አስባለሁ። እንግዲህ ደግሞ በሚቀጥለው session እስከምንገናኝ ጠያቂያችንን እያመሰገንን መልካም ቀን መልካም ሳምንት እንዲሆንላችሁ እመኛለሁ። በደህና ቆዩን።